የቀልብ ዶክተር፣ የአፍያው መንደር።
አስከፊው የመስተፋቅር ሲህር በወንዶች ላይ። በሲዋክ ላይ የሚደረግ ሲህር። ይህ ግልጽ ሲህር አብዛኛውን ጊዜ ወንዱ ላይ የሚደረግ ሲሆን ሷሂሮችም በዚሁ እርምጃ ላይ የሚያስቡት ሁለት ነገርን ነው። ይህም ጥርሱንና ብልቱን መቆጣጠር። ይህ ሲባል ልትገነዘቡት የሚገባው ቁም ነገር ይህን የምትሰጠው ሚስት፣ ጎረቤት ብሎም ሌላም ሰው በመልእክተኝነት ደረጃ ተልኮ መሆኑን አይዘንጉ። የሚፈጠረው ይህችን ልጅ ከዚህ በፊት አይቷት በማያውቀው መልኩ ያያታል። በእርሷ መማለል ይጀምራል። ስትስቅ ልቡ መደንገጥ ይጀምራል። እርሷ ባለችበት ቦታ ሁሉ ራሱን መቆጣጠር አይቻለውም። ቀን ተሌት ስለ እርሷ ነው የሚያስበው። ይህም ሀሳብ የጤነኝነት አይደለም። ፎቶዎቿን ይፈልጋል። እርሷ ከእርሱ ጋር እንዳለች አስመስሎ ያወራታል። ብዙውን ጊዜ ይህ ሲህር የሚሰሩ ሰዎች የሰውየውን አእምሮ ከቀየሩ በኋላ ፍላጎታቸው ይቀንስና ይርቁታል። ይህም ለተጠቂው ወደ እብደት የመግባት፣ ራስን የማጥፋት ችግር ይከሰታል። ተጠቂው ከእርሷ ጋር ባይሆንና ከሌላ ሴት ጋር ቢሆን፣ በትዳር ውስጥ እንኳን ቢሆን ብልቱ ሊሰራለት አይችልም። ብልቱ ከሚስቱ ውጪ ይወጠራል። ሚስቱ ስትመጣ ግን መድከም ይጀምራል። ጠዋት ላይ እጅግ ከፍተኛ ድብርት ይኖረዋል። ልጅቷን ባሰበ ቁጥር ግን ሙዱ መለወጥ ይጀምራል። አላህም በዚህ ሴት ላይ የተቆጣ ነውና እርሷን ባየ ቁጥር ሐራም ነገር ብቻ ነው የሚመኘው። ከእርሷ ጋር ጾታዊ ግንኙነት እንኳን ቢፈጽም ውስጡ እርካታ አይኖረውም። ከእርሷ ውጭ ይህ ሰው የልጅቷ እስረኛ ነው። ይህ እንዳይሆን ምን ማድረግ አለብን? ከማንም ሰው ስጦታ ስንቀበል ሰጪው ማን እንደሆነ መረዳት፣ የመፋቂያውን ጫፍ ሙሉ ለሙሉ ቆርጠን መጠቀም፣ ዱዓ ማድረግ፣ አላህ ሆይ ሸሩን በሙሉ ወደ ኸይር ለውጥልኝ በሚል። ይህ ጉዳይ ግን ከተከሰተ ወዲያው ወደ ሕክምና ማምራት። በሲህርም ይሁን በጅን ልክፍት ለደረሰባችሁ በሙሉ በቴሌግራም አድራሻችን በጽሁፍ መጠየቅና በማንኛውም ሰዓት የሩቃ ሕክምና ማግኘት ትችላላችሁ። ሊያውቁ የሚገባው ሕክምናችን ባሉበት ቦታ ሆነው በአዝካርና ነቢያዊ ሱናን በተከተሉ መድኃኒቶች የሚካሄድ ነው።